ጃዋር መሐመድ የሰላም ሚኒስትር ዴኤታው ስዩም መስፍን ከኃላፊነት እንዲነሳ ጠየቀ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመለገስ አብራችሁን ስለምትቆዩ ከወዲሁ ምስጋናችን የላቀ ነው። ኢትዮ ዜና በየዕለቱ አዳዲስ መረጃዎችን እንዲሁም ደግሞ የተለያዩ የሚያወያዩ ሀሳቦችን ወደ እናንተ የሚያደርስ ይሆናል። ዕለተ ሐሙስ ግንቦት 1 ቀን 2011 ዓ.ም ላይ እንገኛለን። ጃዋር መሐመድ የሰላም ሚኒስትር ዴኤታው ስዩም መስፍን ከኃላፊነት እንዲነሳ ጠይቋል። ጃዋር እዚህ ድምዳሜ ላይ ሊደርስ የቻለው ስዩም ስልጣን ላይ ከመውጣቱ አንድ ዓመት በፊት በፌስቡክ ገጹ ላይ ያሰፈረውን አድሏዊ የሆነ ጽሑፍ መሰረት አድርጌ ነው ይላል። ጃዋር በፌስቡክ ገጹ ላይ ራሱን ባሰፈረውና መረጃ ነው ባለው መሰረት የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣውን መረጃ አስቀድሞ አስፍሮታል። መረጃው በሰላም ሚኒስትር ዴኤታ የተመራ የቤኒሻንጉል ጉሙዝ እንዲሁም የአማራ ክልል አመራሮች የተሳተፉበት ልዑክ በመተከል ዞን ተፈናቅለው በመጠለያ የሚገኙ የህብረተሰብ ክፍሎችን ጎብኝተዋል ይላል። በነገራችን ላይ አስቀድመን ለመግለጽ እንደምንወደው ስዩም መስፍን ስንል የቀድሞውን የውጭ ጉዳይ ሚኒስትር አለመሆኑ እንዲታወቅ እንወዳለን። ጀዋርም እየጠቀሰ ያለው ያንን አይደለም። የቀድሞው የአዲስ አበባ ዩኒቨርሲቲ መምህርና የአሁኑ የሰላም ሚኒስትር ዲኤታ ዶክተር ስዩም መስፍንን ማለታችን እንደሆነ እዚሁ ላይ ግልጽ አድርገን ማለፍ እንፈልጋለን። ስለዚህም እንግዲህ የቤኒሻንጉል ጉሙዝ የኮሚኒኬሽን ጽሕፈት ቤት ባወጣው መረጃ መሰረት እንግዲህ በሰላም ሚኒስትር ዴኤታ የተመራ የቤንሻንጉል ጉሙዝ እና የአማራ ክልል አመራሮች የተሳተፉበት ልዑክ በመተከል ዞን ተፈናቅለው በመጠለያ የሚገኙ የህብረተሰብ ክፍሎችን መጎብኘታቸውን ይገልጻል መረጃው። መረጃው ቀጥሎም በሰላም ሚኒስቴር የታዳጊ ክልሎችና የፌዴራል ጉዳዮች ሚኒስትር ዴኤታ ዶክተር ስዩም መስፍን የተመራው ቡድን፣ እዚህ ላይ ዶክተር ስዩም መስፍን የሚለውን አስምራችሁ እንድታልፉ እናሳስባለን። ምክንያቱም ደግሞ የጉዳዩ ዋነኛ ተዋናይ እርሱ ስለሆነ ማለት ነው። የአመራር ቡድኑ በዛሬው ዕለት በመተከል ዞን ዳንጉር ወረዳና በአማራ ክልል ጃዊ ወረዳ በተከሰቱት ግጭቶች ከቀያቸው ተፈናቅለው በግልገል በለስ፣ በፓዌና በማምቦ ጊዜያዊ መጠለያዎች የሚገኙ የህብረተሰብ ክፍሎችን አነጋግረዋል ይላል መረጃው። ተፈናቃዮቹ በወቅቱ እንዳሉት ሁለቱ ህዝቦች ለዘመናት በጋራ አብረው የኖሩ ሆነው ሳለ አሉባልታ በሚያራግቡ አንዳንድ አመራሮችን ጨምሮ የሁለቱን ህዝቦች ወንድማማችነት የማይፈልጉ አካላት በፈጠሩት ሴራ እጅግ አሳዛኝ ጉዳት መድረሱን ገልጸዋል ይላል። ይህ እንግዲህ የቤንሻንጉል ጉሙዝ መስተዳደር ኮሚኒኬሽን ቢሮ ያወጣው መረጃ ነው። በተለይም ደግሞ የሰላም ሚኒስትር ዴኤታና ሌሎች ኃላፊዎች በአካባቢው ጉብኝትና የግጭቱ የተፈጠረበትን አካባቢ የጎበኙበት እንደውም ያለበትን ሁኔታ ያጣሩበትን አጋጣሚ እንደዚሁ የተጠቀሰበት ነው። ይህንን መረጃ መሰረት አድርጎ እንግዲህ ስዩም መስፍን የሚገኙበትን የኃላፊነት ሁኔታ በደንብ ለማሳየት ከሞከረ በኋላ ጃዋር በቀጣይ እኛ ኃላፊ ሊሰናበቱ ይገባቸዋል ሲል የገለጸበት መንገድ እንግዲህ በሚቀጥሉት አረፍተ ነገሮች ላይ ተቀምጧል። እንግዲህ የቤኒሻንጉል ጉሙዝ ኮሚኒኬሽን ጽሕፈት ቤት ያወጣውን ተከትሎ እንግዲህ የጃዋር ጥያቄ ዶክተር ስዩም የተባለው ኃላፊ ከ10 ወራት በፊት ስዩም መስፍን ስዩም በሚል የፌስቡክ ገጽ ጻፈ ያለውን በመግለጽ ሰውየው ገለልተኛ መርማሪ ሊሆን አይችልም፣ ይልቁኑ የሰላም ሚኒስቴር ከኃላፊነቱ ሊያሰናብተው ይገባል። በተለይም ደግሞ ከአንድ ቡድን ጎራ ጋር በግልጽ የሚታወቅ አቋም ያለው በመሆኑ ምንም አይነት በተለይም ደግሞ በቤንሻንጉል ጉሙዝ በተፈጠረው ግጭት ዙሪያ የመርማሪ ቡድኑ መሪም አካልም ሊሆን አይገባም ሲል ገልጿል። በጀዋር የፌስቡክ ገጽ የተለጠፈው ስዩም መስፍንን የሚገልጸው ጉዳይ ከ10 ወራት በፊት የተጻፈ የተባለው ሀሳብ እንዲህ ለእናንተ ወደታች ይነበባል። ያለፉትን 27 ዓመታትና አሁን እየተደረገ ያለው ሸፍጥና ተንኮልን በግልጽ ተረድተናል ይላል ስዩም ጻፈ የተባለው ጽሁፍ። የአማራ ህዝቦች መደራጀትና በጽናት መታገል እንዳለባቸውም መግባባት ላይ የደረስን ይመስለኛል። ከዚህ በኋላ ቀጣዩና ተገቢው ጥያቄ በምን መልኩ መደራጀት ይቻላል የሚለው ነው። እንደኔ እንደኔ በአሁኑ ጊዜ በጥሩ ደረጃና አቋም በቆራጥ አመራርና አባላት እየተደራጀ ያለውን አብንን ወይም ደግሞ እዛው ላይ ጽሁፉ ላይ እንደተገለጸው አማራ ብሔራዊ ንቅናቄን ለማለት ይመስላል ማጠናከርና መደገፍ ይገባል። በፍጥነት መወሰንና መተግበር ጊዜ የምንሰጠውና የሚሰጠው አይመስለኝም ይላል። ቀደም ብሎ እንግዲህ ጃዋር በማስረጃነት ያቀረበውና ስዩም መስፍን ስዩም በሚል የፌስቡክ ገጽ ዶክተር ስዩም መስፍን ጻፉት ተብሎ የቀረበው ጽሁፍ ማለት ነው። የጃዋር እምነት ከሆነ እንግዲህ ዶክተር ስዩም የቤኒሻንጉል ጉሙዝን ግጭት የምርመራና ጥናት ቡድን መሪም መሆን አይችሉም። የአማራ ብሔርተኛ ከመሆናቸው አንጻርም በግጭቱ ዙሪያ የሚደረጉ ጥናቶችና ማን የችግሩ ዋነኛ አካል ነበረ፣ ወንጀለኞችን ለመያዝ የሚደረገው ጥረት፣ ከዛም ባለፈ እንግዲህ ለግጭቱ መፍትሄ ለማምጣት በሚኬደው መንገድ ላይ የስዩም መስፍን መኖር እክል ይፈጥራል፣ ይልቁኑ አድሏዊ አሰራር ይኖረዋል የሚል እንግዲህ ሀሳብ አቅርቧል። ጃዋር ራሱ በኦፊሴላዊ የፌስቡክ ገጹ ማለት ነው። ከዚህ ቀደም እንግዲህ እንደምናስታውሰው በጃዋር ጥርስ ውስጥ የገቡ ኃላፊዎች በፌዴራልም ይሁን በክልል ካለው ተጽዕኖ ፈጣሪነት አንጻር የስንብት ደብዳቤ ሲደርሳቸው አሊያም ዝውውር ሲያደርጉ ተመልክተናል። አሁን ደግሞ ቀጣዩ ተረኛ የቀድሞው የአዲስ አበባ ዩኒቨርሲቲ መምህር ዶክተር ስዩም መስፍን ይመስላል። ዶክተር ስዩም እንግዲህ በአሁኑ ወቅት በሰላም ሚኒስትር ዴኤታነት ሚና እየሰራ እንደሚገኝ ይታወቃል። የዶክተር ስዩም ቀጣይ ዕጣ ፈንታና የሰላም ሚኒስትር ዴኤታ ቆይታው እስከምን ድረስ ይዘልቃል የሚለውን አብረን የምንመለከተው ይሆናል። ከሁሉም ግን ይሄ ጉዳይ በዚሁ እንጠቅልለውና ከሁሉም ለብዙዎቹ እየገረመና እየደነቃቸው ያለው ጉዳይ ጃዋር መሐመድ በአሁኑ ወቅት በተለይም ደግሞ ከሰሞኑ ሙሉ ትኩረቱን በተለይም በቤኒሻንጉል ግጭት ላይ አድርጓል ማለት ይቻላል። በተለይም አብዛኞቹ እንግዲህ እየጻፉ እንዳሉት በእርሱ ዙሪያ የጀዋርም ሆነ የቴሌቪዥን ጣቢያው ኦኤምኤን ሙሉ ትኩረቱን ያደረገው በቤኒሻንጉል ጉሙዝ ግጭት ዙሪያ ነው። ለዚህ ደግሞ በርካቶች የተለያየ ምክንያት ያስቀምጣሉ። እኛ ግን ያለውን ጉዳይ በተመለከተ ዝርዝር መረጃውን ወደ ኋላ ለእናንተ የምናደርስ ነው የሚሆነው። አሁን ግን በርካቶች እያሉ እንዳለውና እየተመለከቱ እንዳለው ጃዋር መሐመድ በቤኒሻንጉል ጉሙዝ ዙሪያ የተፈጠሩ ግጭቶችን እንዲሁም ደግሞ የሞቱ ሰዎችን በተለያየ መልኩ በኦኤምኤንም በዶክመንተሪም በተለያየ መልኩ እየቀረበ ይገኛል። የኦፊሴላዊ የፌስቡክ ገጹን መመልከት ለምትችሉ ሰዎች ራሱ በየዕለቱ የሚጻፉት ጉዳዮች በተለይም በዋናነት እያተኮሩ የሚገኙት በቤኒሻንጉል ጉሙዙ ግጭት ዙሪያ ነው። ከዚህ እንግዲህ ምን አይነት የፖለቲካ ትርፍ ይኖረዋል፣ ምን አይነት ጥቅም ለማግኘት ነው አካሄዱ እየመረጠ ያለው የሚለው ጉዳይ በብዙዎች ዘንድ አነጋጋሪና አስገራሚም እየሆነ መጥቷል። የስዩም መስፍንም ጉዳይ የተነሳው ከዚሁ ጋር በተያያዘ ነው። በተለይም ደግሞ የሰላም ሚኒስቴር በቤንሻንጉል ጉሙዝ በተፈጠረው ግጭት ዙሪያ ሰላምን ለማምጣት እያደረገ ካለው ጥረት ጋር በተገናኘ የዶክተር ስዩም መስፍን ስም መነሳት እንግዲህ በርካቶችን እያነጋገረ ይገኛል። ጃዋር መሐመድም የዶክተር ስዩም የአማራ ብሔርተኛ መሆኑ ቀድሞ የምናውቀው ጉዳይ ስለሆነ በዚህ ምርመራ ቡድን ውስጥ ሊሳተፍ አይገባውም የሚል ጥያቄ እያነሳ ይገኛል። በቀጣይ ምን ሊፈጠር ይችላል የሚለውን አብረን የምንመለከተው ጉዳይ ይሆናል። ተጨማሪና ዝርዝር ጉዳዮችን ከኢትዮ ዜና ጋር በመቆየት አብራችሁን በመሆን የምታገኙ ይሆናል። ኢትዮ ዜናን subscribe በማድረግ እንዲሁም ደግሞ አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ በድጋሚ ምስጋናችን የላቀ ነው።